በወንድማችን አክሊል የ15 ቀን እረፍት በርካቶች አስተያየት እየሰጡ ይገኛሉ።
እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም።
ዮኒ ማኛም ዝምታውን ሰበረ።
ወንድማችን አክሊልን ምን አርግ ነው የምትሉት?
እኛ የተገፋፋን ነው። ሊቀ ሊቃውንት ስሙር አላምረው።
ክርስቲያኖች፣ እኔ በገባኝ ልክ ነገሩን ስረዳው 99 በግ ቢጠፋብን እንኳን ባለው አንድ በግ የምንደሰት ሆነናል።
ወንድማችን አኬ ጋር በተገናኘ በዛ ያሉ መረጃዎች ደርሰውናል።
ምናልባት ጠላት ያፍር ይሆናል እንጂ በፍጹም የሚሸኙ ወንድሞች፣ የምናሸማቅቃቸው ወንድሞች፣ የምናሳቅቃቸው ወንድሞች አይኖሩም።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ሁሉ ቦታ ይብዛ። ዛሬ ሰፋ አድርገን የምንመለከተው የተለያዩ መምህራን ሊቀ ሊቃውንት አባቶቻችንን መምህራኖቻችንን ጨምሮ በማህበራዊ ሚዲያ የምናውቃቸውም ጭምር በወንድማችን አኬ 15 ቀን ያህል እረፍት ላድርግ በሚል እሳቤ የተነሳ ሀሳቦቻቸውን በእንባ ጭምር እየሰጡ ይገኛሉ። ታዲያ እነዚህን መረጃዎች ሰፋ አድርጌ ይዤ መጥቻለሁ። እናንተም ታዲያ መረጃውን በፍጹም ቅንነት በኦርቶዶክሳዊ ላሂ like ያደረጋችሁ፣ share ያደረጋችሁ፣ እሳቤዎቻችንን በጎ አድርገን ፈጣሪ ዓለማት ገባሬ መንክራት ልዑል እግዚአብሔርን አስቀድመን እንድንሰጥ በትህትና ጠይቃችኋለሁ። በቀጥታ ወደ ቪዲዮቻችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ውድ ቤተሰቦች ኦርቶዶክሳውያን እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? 55 ሺህ ደርሰናል። 100 ሺህ እንድንደርስ የእናንተ subscribe ማድረግ በእጅጉ ያስፈልገናል። Like ኣችሁ ለእኛ ጉልበት ነው። የዩቲዩብ አልጎሪዝም መረጃውን ያደርሳል። ሁሌ like አድርጉ ማለት በእውነት ይከብዳል። ፍቅራችሁን የምትገልጡልኝ የእውነት የወዳችሁኝ እንደሆነ ማረጋግጠው like ስታደርጉልኝ ነው። ስቱዲዮን ሰፋ አድርገን ውብ አድርገን እየመጣን ነው። በነገራችን ላይ ፈቃድ እግዚአብሔር ከሆነ በቅርብ ጊዜ እጅግ በሚያስደንቅ ከ reaction ኑ ጎን ለጎን የምትማሩበትን አዳዲስ አስተማሪ ፕሮግራሞችን ቀረጻ ልንጀምር ነው። አስደናቂ ነው። ብዙ ትማሩበታላችሁ፣ በእርግጠኝነትም ታተርፉበታላችሁ። ያ ጉልበት የማገኘው አዳዲስ ሀሳቦችን እንግዶችን ይዤ የምመጣው እናንተ like ስታደርጉልኝ ነው። አለሁልህ በርታ ወንድማችን ስትሉኝ ነው። Super thanks አልጠየኳችሁም፣ የተለያየ ነገርም አልጠየኳችሁም። Like ብቻ አድርጉልኝ በማለት ነው ሀሳብ እያቀረብኩኝ ያለሁት። ፍቅራችሁን ገለጹልኝ። ዛሬ እንግዲህ እንዳልኳችሁ አኬ ጋር ትኩረት ያደረጉትን መረጃዎች ነው የምንከታተለው። ከዛ በፊት እስቲ አኬ በአንድ ወቅት የተናገረውን ደስ የሚያሰኘውን ሀሳቢውን እንመልከት።
አንዳንድ ሰው ኧረ እንደው አክሊል በቃ መወገዝ ነው ምናምን የሚል ሰው አለ። እኔ በጣም የሚያስገርመኝ አንዳንድ ጊዜ ማለት ነው እኔ ቅዱስ ሚካኤልን በስመ አብ አክሊል እዚህ ጋር ቲክቶክ ላይ ወጥቶ በማስተማር የሚድን ይመስላችኋል እንዴ? እኔ እኮ ይሄ እኮ የምድንበት እኮ አይደለም ማለት እኔ ህይወቴ ክርስቶስን ካልመሰለ እዚህ ላይ ወጥቼ ስላስተማርኩኝ የምድን አይነት ሰው እኮ አይደለሁም። ስለዛ ቢቀር እንኳን እኔ ላይ ምንም የሚቀንስብኝ ነገር እኮ አይኖርም። Okay፣ እኔ ላይ የሚቀንስብኝ ነገር አይኖርም። ከድህነቴ ላይ ምንም ነገር አያጎርልብኝም። በቃ አለቀ። እንደዚህ ነገር እንዳለ ሙሉ በሙሉ ትተውና ከዛ በኋላ የእግዚአብሔርን ቃል እያነበብክ ለራስህ ምንድነው እንደ አቅሚቲ ተፍጨረጨርክ ወደ ቅዱስ ቁርባን ወደ ቅዱስ ሚስጥር እየቀረብክ ምናምን ነገር መኖር ትችላለህ። በቃ የራስህን ህይወት ትኖራለህ። አለቀ። እዚህ ጋር መተህ ምናምን ከክርስቲያን ወንድሞች ጋር እንደዚህ አይነት መማማሮችን ትተህ ማለት ነው እርግፍ አድርገህ okay። እንደዛ ባረግ አክሊል የሚቀርበት ነገር አለ? ምንም የለም። ህዝቡ ውስጥ በዛ ደረጃ የሚቀርበት ነገር አለ? ምናልባት ላይቀርበት ይችላል። Of course ህዝቡ ያን ያህል አክሊል ዞር ቢል ከዚህ ጥፍት ቢል ምንም ህዝቡ ያን ያህል ምንም አይቀርበትም። አሁን እዚህ ጋር ያላችሁ ክርስቲያን ወንድሞች ማለት ነው። ግን at least ግን ብኖር ግን እና እዚሁ ጋር ዝም ብለን ብንማማር ግን ጥቅሙ ምንድን ነው? ሌሎችም ወንድሞች ማለት ነው ብንማማር ጥቅሙ ምንድን ነው? At least ሌላ ቦታ ላይ የምናጠፋውን ጊዜ እዚህ ላይ invest አድርገን ከዛ ደግሞ የሆነ ያነሳሳል ራሱ ይሄ የራሱ እንደዚህ ሰብሰብ ብለን መማማራችን በራሱ ያነሳሳል። Okay፣ የሆነ ሰዎች እግዚአብሔርን እንዲያስቡ ምናምን ያደርጋል። የሆነ ወደ ክርስትና ሰዎች እንዲመጡ ምናምን ያነሳሳል። በክርስትናቸው እንዲጸኑ። ይህንን ደግሞ practically አይቼዋለሁ። እኔ ለምሳሌ አይተነዋል፣ ሁላችንም እናውቃለን። ለዚህ ምስክሮች ነን። እዚሁ ሚዲያ ላይ እንኳን ከክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን ማንም ሰው አይወጣም። ጭራሽ እኔ ሚዲያ ላይ Rare ነው። እኔ ጭራሽ እኔ በቃ ወይ የአእምሮ ህመምተኛ ካልሆነ በስተቀር ሚዲያ ላይ ያለ ክርስቲያን ከክርስትና ወጣ፣ ከኦርቶዶክስ ወጣ ሲባል ጭራሽ አንሰማም። አሁን ጭራሽ ከሌሎች ቤተ እምነቶች ግን ወደ ክርስትና ግን የሀገር ነው የሚመጣው። በክርስትና ውስጥ ያሉ ወንድም እህቶቻችን መጽናታቸው ብቻ አይደለም፣ even ንስሐ እናስብ እያሰብን አይደለም። ብዙዎቻችን እናስባለን አይደል? እኔም እናንተም እናስባለን። So ንስሐን የምናስብ ከሆነ፣ እግዚአብሔርን ማሰብ መውደድ የምንጀምር ከሆነ፣ okay፣ ከሌላው ጊዜ በተለየ ሁኔታ ማለት ነው። ቅዱስ ቁርባን ለመቀበል እንደዛ ማሰብ የምንጀምር ከሆነ ይሄ በጣም ትልቅ ነገር እኮ ነው። ስለዛ ይሄ ምንድን ነው? ምንም እንኳን እኛ ያን ያህል ምንም የምንሰራ አይነት ሰዎች ባንሆንም እግዚአብሔር ግን በዛች በትንሽ ነገር ውስጥ እየሰራ ነው ማለት ነው። ስለዚህ ቢቀር አሁን ይሄ እግዚአብሔር የሚጠቀምበትን ነገር እንደማቆም ነው፣ አለቀ። ከዛ ውጭ ግን ማንም ያን ያህል ምናልባት ላይጎዳ ይችል ይሆናል እና አንተ እንደዚህ አንተ እንደዛ ምናምን ስለተባለ ስላልተባለ አይደለም። መቅረት ሲኖርበት ይቀራል። By the way ያን ያህል እንትን የሚል ነገር የለውም።
ወንድማችን አኬ እንግዲህ ወደ ማህበራዊ ሚዲያ ከመጣ ወንድማችን አቦ ምስክርነት ሲሰጥ ነበረ። እሱንም ቪዲዮ ምናልባት ኋላ ላይ ያሳያችሁ ይሆናል። ለእናት ቤተ ክርስቲያን ድምፅ ከሆኑ፣ ራሳቸውን ለቤተ ክርስቲያን ከሰጡ፣ ወጣትነታቸውን አሳልፈው ከሰጡ ወንድሞቻችን መካከል አኬ ግንባር ቀደሙ ነው። ምናልባት ይህንን ስንናገር አንዳንድ አስተያየት ሰጮች አትጠፉም። እንዴ ምንድን ነው አኬ እንደ ትልቅ ነገር አያችሁ የሚል እሳቤ የምታራምዱም ልትኖሩ ትችላላችሁ። አንድ ነገር ልብ እንድንል ፈልጋለሁ። በእኛ ቤተ ክርስቲያን ታሪክ የአንድ ሰው መጥፋትን ነገር እንደ ቀላል መመልከት የለብንም። መጥፋት ብቻን ሳይሆን መክፋት የሚለው ቃል በራሱ ለእኛ ቤተ ክርስቲያን አይመጥንም። አኬ ማህበራዊ ሚዲያ ላይ ብቅ ማለቱ ወደድንም ጠላንም ኦርቶዶክሳዊነታችን እንድናቅ አድርጓል። ብዙዎቹ ማህበራዊ ሚዲያ ላይ ተጠምደው ነው ያሉት። በወጣው status እኮ በኢትዮጵያ ከ15 ሚሊዮን በላዩ ማህበራዊ ሚዲያ የሚጠቀም ነው። ከ15 ሚሊዮን በላዩ፣ አብዛኛው ደግሞ ቲክቶክ የሚባለውን platform ይጠቀማል። ስለዚህ የተበረዘና የተበከለውን የማህበራዊ ሚዲያ እሳቤ ወደ ኦርቶዶክሳዊነት ያመጡት ወንድሞቻችን ናቸው። ግንባር ቀደሙን የወሰዱ ደግሞ አኬ ነው። አኬ ለ15 ቀናት ያህል ጋብ ብያለሁ፣ የሚሰሙ ድምጾች፣ ጩኸቶች ጥሩ አይደሉም ብሏል። እዚህ ጋር አኬ አይሳሳትም ማለት አይደለም። ከአንደበቱም ሰምታችኋል። ይሳሳታል። ቲክቶክ ላይ መጥቼ ስላስተማርኩ ድናለሁ ማለት አይደለም። ክርስቶሳዊ ሕይወት ከሌለኝ ምንም ጥቅም የለውም። እሱንም አውቃለሁ። ግን ቢያንስ ያልረባ ነገር ላይ ጊዜ ከምናሳልፍ በመማማር እናሳልፍ በማለት የተናገረው። አኬ ቀጥታ ቲክቶክ አልመጣም። አስቀድሞ ቴሌግራም ይጠቀም ነበረ። አቦ ስለሱ ምስክርነት እንዲህ ይሰጣል። እንከታተል።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እስኪ ዛሬ ከአክሊል ጋር እንዴት እንደተዋወቅን ልንገራችሁ። ቴሌግራም ላይ እንትን group ነበረኝ እኔ፣ የኦርቶዶክስና የፕሮቴስታንት መነጋገሪያ group የሚል የዛሬ 5-6 ዓመት ምናምን፣ እና እዛ ላይ ምናምን እከራከር ነበረ፣ debate ምናምን አረግ ነበረ። እሱም የሆነ ሰዓት ላይ መጥቶ ምናምን debate ሲያደርግ ምናምን በዛ አየሁትና በውስጥ አወራሁት። በጣም ጥሩ እውቀት ያለው ልጅ ስለሆነ በውስጥ ጠየቅኩት፣ ተዋወቅን ምናምን እና ቻናል አለኝ፣ የጥያቄዎቻችሁ መልስ የሚል ቻናል አለኝ፣ አብረን እናገልግል ምናምን አልኩት። እሱም ትንሽ ተግደርድሮ ፈቃደኛ ሆነ። እንደውም እንደ አጋጣሚ ይህንን አገኘሁት ቻናሌ ላይ ማለት ነው። የመጀመሪያ ቀን ቻናል ላይ የመጣለት ነው ይሄኛው የጻፍኩትና ከዛ በኋላ ያው ረጅም ጊዜ ምናምን ቴሌግራም ላይ አብረን እናገለግል ነበር። ከዛ በኋላ ደግሞ ቲክቶክ ላይም አብረን እናገለግል ነበረ ምናምን። ከዛ እግዜር ፈቅዶ እኔ ሐዋሳ ነኝ፣ እሱ የአዲስ አበባ ልጅ ነው። የሆነ ሰዓት ላይ በአካልም ተገናኝተን ምናምን በቃ በደንብ ተቀራረብን ማለት ነው። እና በእነዚህ ጊዜያት እኔ ከመጀመሪያውም ጀምሮ እጅግ በጣም የማይበት ትልቅ የእግዚአብሔር ጸጋ ነበረና ወንድሜ አክሊል እግዚአብሔር አምላክ ጸጋውን ያበዛለት፣ ቤተክርስቲያንን እጅግ በጣም የሚወድ፣ እለት እለት የአባቶችን ትምህርት ለማወቅ የአባቶችን ትምህርት ለማጥናት የማይታክት የማይደክመው፣ ሁልጊዜም ቤተክርስቲያንን በቃ ለማወቅና ሰዎችም ደግሞ እንዲያውቋት ለመርዳት እጅግ በጣም የሚተጋ፣ እጅግ በጣም የምወደው፣ እጅግ በጣም የማከብረው፣ ብዙ ነገሮችን ያስተማረኝ የተማርኩበት ታላቅ ወንድሜ ነውና በቤተ ክርስቲያን አገልግሎት ውስጥ ስታልፉ ያው ፈተና ምናምን ሁልጊዜም አለ እንደምታውቁትና በተለይ ደግሞ እንዲህ በአገልግሎት ውስጥ አሁን በሰንበት ትምህርት ቤት ምናምን ያለፋችሁ ልጆች ታውቁታላችሁ። በጣም ብዙ አይነት ፈተና አለ። ከውጭ በኩል ያለውን ተውት፣ እሱ አይቆጠርም። በተለይ ደግሞ ከውስጥ በኩል እንዲሁ አገልጋይ ነን የሚሉ ነገር ግን ቤተ ክርስቲያንን ፍጹም የማያውቋት ብዙ ሰዎች አሉ። ለስሙ አገልጋይ ናቸው። በተለያየ አይነት የአገልግሎት መንገድ ውስጥ ነው ያሉት። ግን አንዳች የቤተክርስቲያን እውቀት የሌላቸው፣ የቤተክርስቲያን doctrine ን የማያውቁ፣ የአባቶችን ትምህርት የማያነቡ፣ ራሳቸውን በእውቀት update የማያደርጉ፣ just ጩጬ እያሉ በቃ ሰንበት ትምህርት ቤት ምናምን የተማሯትን ያችን ብቻ ይዘው የሚቀጥሉ በጣም ብዙ ሰዎች አሉና እንደዛ አይነት ሰዎች አድገው የሆነ የሆነ ነገር ውስጥ ይገቡና ከዛ በቃ ቤተክርስቲያንን ለማወቅ የሚጥሩ ሰዎችን እንዳያድጉ እንቅፋት የሚሆኑ ብዙ ሰዎች አሉ። ብዙ ሰዎች እና ከበፊትም ጀምሮ በቃ ያለ ነው እንደዚህ አይነት ነገር ማለት ነው። እና ያው ብዙዎች ለእንደዚህ አይነቱ ፈተና ወድቀዋል፣ ደክመዋል ምናምን። ወንድም አክሊል ግን እንደዚህ አይነት ነው ብዬ አይደለም አላስብም ሳይሆን አይደለም። እና ያው ህፃናት አይደለንም። ያው ህፃን የሆነ ሰው ነው ማለት ህፃን ስላችሁ በመንፈሳዊ እውቀት በመንፈሳዊነት ህፃን የሆነ ሰውን እንደዚህ አይነት ፈተና ከቤተ ክርስቲያን ያርቀዋል። የተወሰነ እንኳን ግን ቤተ ክርስቲያንን የሚያውቃት ሰው፣ የተወሰነ እንኳን ግን የቤተ ክርስቲያንን ትምህርት የሚያውቅ ሰው በፍጹም እንዲህ አይነት ፈተና አይጥለውም። ምናልባት ስሜቱን ሊረብሽ ይችላል እንጂ ማለት ነው። እና ለወንድሜ አክሊል ሁላችሁም ጸልዩለት። አክሊለ ሰማዕት ነው by the way የክርስትና ስሙና ሁላችሁም ጸልዩለት እና ደግሞ ምንም አታስቡ፣ ይመለሳል። አኪ የትም አይጠፋትም። እጅግ በጣም ነው ሁላችሁንም የሚወዳችሁ የሚያከብራችሁ፣ እናንተ የምታውቁትን ሁላችሁንም በጣም ነው የሚወዳችሁ እና በፍጹም የሆነ ጠፍቶ ምናምን የሚቀር አይነት አይደለም። እንደገና ደግሞ ተመልሶ መጥቶ ያስተምረናል፣ ይመክረናል፣ ይገስጸናል። ሰው ሁላችንም ለወንድማችን እንግዲህ ጸልዩለት። ሰላም ክርስቶስ ይብዛላችሁ።
ወንድማችን አቡ በደንብ አድርጎ ስለ ወንድማችን አኬ ተናግሯል ማለት ነው። እስኪ ሌላው ምስክርነት ከማሳየቴ በፊት ሊቀ ሊቃውንት ስሙር አላምረው እኛ ቤት እንገፋፋለን አስተውላችሁታል ይሉናል። እንከታተል።
ክርስቲያኖች፣ እኔ በገባኝ ልክ ነገሩን ስረዳው 99 በግ ቢጠፋብን እንኳን ባለው አንድ በግ የምንደሰት ሆነናል። 99ኙ ከእጃችን ቢወጣ እንኳን እኔ እንጃ ለመፈለግ መውጣታችንን እኔ እንጃ። ይሄ ማለት ቤተ ክርስቲያናቸውን እየጠሉ ያሉትን እንለማመጣቸው፣ ኧረ እባካችሁ እያልን እንደው የሚጠሏትን ቤተ ክርስቲያን እንደገና ይጥሏት ማለት አይደለም። እንደዛ አይደለም። ግን መገፋፋት ይታያል። ይሄ በጣም የሚታይ ምንም የማንደብቀው እውነት ነው። የጠፋን ለመፈለግ የምናሳየው የፊልጶስ ልብ ይጎለናል። ወደ ክርስቶስ ያልደረሱትን ለማጥበቅ ክርስቶስን ያወቅን መስሏቸው የተሳሳቱ፣ አምላኬ ማለት ሲገባቸው አማላጄ ማለትን የወደዱ ሰዎችን አምላኬ ጌታዬ ብለው እንዲያውቁት ና በኦርቶዶክሷ ቤተ ክርስቲያን ክርስቶስ አለ፣ ስጋው ይበላል፣ ደሙ ይጠጣል፣ ስሙ ይቀደሳል ብለን ማምጣት ስንችል፣ ማስተማር ስንችል፣ የበደሉ ሰዎችን አንቀዥቅዠን እንደምናወጣ ሁሉ ደግሞ ለመመለስ ምን ፍላጎት ሲያሳዩ ምን አስቦ ነው፣ ማን ቀርቶት ነው ብሎ ሂሳብ ከመስራት ክርስቲያኖች በመጠንቀቅ ዕቅበተ እምነትንና የጠፋ መፈለግን ሳናጋጭ ሃይማኖትን መጠበቅ አንዱ ትምህርታችን ነው። የጠፋውን መፈለግም አንዱ የቤተ ክርስቲያን ግዴታ ነው። ይሄ በቃ ግዴታዋ ነው።
ሊቀ ሊቃውንት ስሙር የጻፉትም አንድ ደስ የሚያሰኝ መጣጥፍ ነበረ ከዚህ ከነበረው ግርግርና ጩኸት ጋር በተገናኘና ያም ለሁላችንም ትምህርት ይሆናል ብዬ አስባለሁ። ዲያቆን ሕዝቅያስ በእንባ ጭምር የተናገሩትን ቃል እናድምጥ።
ከውን አይቻለሁ አሉ። የተላኩሎትን በተአምር እንዳያዩ። እኔ ይህን ሽምግልና ስመራ ዛሬን ጨምሮ ወደ 20 አሉ የሚባሉ ሊቃውንት ጋር ደውያለሁ። እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም። በዝርዝሩ ላይ እንኳን ይኸው መምህር ኤፍሬም ነበሩ። ስለዚህ እኔ ምንም ማለት አልችልም፣ ግን አንድ ነገር ማለት እችላለሁ። የእርሶ የማዕረግ የእርሶ ጥምጥም፣ የእርሶ መስቀል፣ የእርሶ ካባ፣ የነ መምህር ኤፍሬም፣ የዚህ ሁሉ ሊቃውንት ስልጣን ወንድሜን ወደዚህ ቦታ የማይመልሰው ከሆነ ምንም ጥቅም የለውም። አትጠሩበትም፣ አትባርኩበትም፣ ምንም አታድርጉበት። እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ like ጥንተ አብሶ ብሎ ሌላ ትምህርት ይሰጣል? እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንዴ የተለያዩት? አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደለም። ምንም። ከገደሉ በኋላ ማንሳት እንዴ? ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝም። ለምን? በቃ ሰው በማይረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምር። እስቲ
በጣም ብዙዎችን ያስነባው የወንድማችን አኬን ጉዳይ በድጋሚ ሊቀ ሊቃውንት ቀለመወርቅ ቢራራ እንዲህ ይላሉ።
ምናልባት ጠላት ያፍር ይሆናል እንጂ በፍጹም የሚሸኙ ወንድሞች፣ የምናሸማቅቃቸው ወንድሞች፣ የምናሳቅቃቸው ወንድሞች አይኖሩም። አዎ፣ እና እነዚህ ልጆች ደሞዝ ሳይከፈል፣ አበል ሳይከፈል፣ ይህን ያህል አበል ክፈሉኝ ሳይሉ ቁጭ ብለው ስለዋሉ ስላደሩ፣ እንቅልፋቸውን ዋጋ አድርገው ስለከፈሉ፣ ከየክፍለ ሀገሩ ወላጆቻቸውን ጥለው ቤተሰቦቻቸው ተለይተው መጥተው እዚህ ቁጭ ስላሉ እንደኛ የግድ ደሞዝ መቀራመት ነበረባቸው? እንደኛ የግድ ውስጥ መጋፋት ነበረባቸው ብላችሁ ታስባላችሁ? የግድ እንደኛ ሙዳየ ምጽዋት መስበር ነበረባቸው? እንደኛ ዘር፣ ብሔር፣ ወንዝ፣ ጎጥ መቁጠር ነበረባቸው ብላችሁ ታስባላችሁ? ወንድሞቼ እህቶቼ ይቅርታ አድርጉልኝ። እኔ ምናልባት ስናገር ብዙ ጊዜ አማርኛን በአማርኛ ነው። ይሄ ማኪያቶ ንግግር አልችልም። ለሱ ይቅርታ ጠይቃለሁ። ነጩን በነጭ ማለፍ ስለምወድ ነው። እኔ ይቅርታ አድርጉልኝ። ይህን የቲክቶኩን ሚዲያ ይሄ አክሊል የሚባል ልጅ፣ ማነው ትላንት ያገባው መዝሙር ያሬድ፣ ቀሲስ ቴዎድሮስ፣ እነዚህ ሰዎች አይቼ ነው አልፌ ስሄድ ቁጭ ብለዋል። ቀሲስ እንዴ እኒህ ሰውዬ እዚህ 4 ኪሎ አውቃቸው የለ እንዲ ያልኩና ድጋሚ አየኋቸው። ሳይሳቸው ናቸው። ሳዳምጥ ቃለ እግዚአብሔር ነው አለፍኩ። ከዛ ድጋሚ አየው፣ ቀሲስ በኩሉንም አየው። እንዴ ከዛ ቃለ እግዚአብሔር ነው እና ታዲያ ቃለ እግዚአብሔር ከሆነ እዚህማ መቀላቀል ነው እንጂ ለምን አልገባም ብዬ ወደዚህ ሜዳ የመጣሁት ይገርመውታል። እንደ ኤፍሬም ሌሎቻችሁ እነሱን አይቼ ነው። እነሱ የሰሩትን ብንሰራ የእውነት ቤተክርስቲያን ባዶዋን ራቁቷን አትቀርም ነበር። ሁልጊዜ ሰው ሲሰራ እንቅፋት ብሆን እንወዳለን። Yes፣ አጥፍቶ ስህተት የለም ብዬ አይደለም። ይህን እንድትረዱ የሚፈልግ ስህተት የተሳሳተ መልእክት አልተላለፈም አይደለም፣ የአነጋገር ስህተት ነው። ዳህፀ ልሳን በሁለት ይተረጎማል። አንድ ይሄ ሰብአዊ ዳህፀ ልሳን፣ ሌላው ሃይማኖታዊ ዳህፀ ልሳን። ሃይማኖታዊ ዳህፀ ልሳኑ ደግሞ የውጭዎቹ መጻሕፍት ነው። እኔ አሁን አሉ የተወሰኑ መጻሕፍት፣ የቅዱስ ኤፍሬም ብቻ ወደ አምስት መጻሕፍት ተርጉሜያለሁ። እድሉ ገጥሞኛል፣ አላሳተምኳቸው። መዝሙረ ኤፍሬም ታትሞ ገበያ ላይ ነው። አሁን ዘልሚነሳይ ሰሞኑን በዚህ 3 ቀን ውስጥ ይወጣል። ብሩህ ዓይን ማለት ነው። አሁን እሱን መጽሐፍ ብታነቡት የእውነት ነው የምላችሁ የሚጠራበት እግዚእነ ኢየሱስ ክርስቶስን ከሚጠራበት ጀምሮ ሌሎችን ቅዱሳን የሚጠራበት ያጠራር ይሄ ቋንቋው ስነ ልሳኑ የወረደ ነው። እንግሊዝኛው ግን ወደኛ ሀገር ቋንቋ መመለስ አለበት። ያለ መመለስ የእኛን ገድላት፣ ድርሳናት፣ ትርጓሜያት የሊቃውንቱን መጽሐፍ ማንበብ ይጠበቅብን ይሆናል። ይህንን ማሳየት እያለብን እንዲሁ ድፍን አድርገን ሰው መንገድ ላይ ቆመን አታልፉም እንዴት ይባላል? እንዴ ሁሌ መንገድ መዝጋት አይከብድም ጎበዝ? ሁሌ መንገድ ዘጊ፣ አረ ነውር ነው።
እንደ ሀገር እንኳን እንደ ወጣት እኮ የተወሰነ ቀን ነው ዘግተን የተውነው፣ ከፈትን ትተናል። አሁን እኮ መንገድ መዝጋት እንዲህ እና ታዲያ ምን ማለት ነው? አንዳንዴ የወንድ በርም ይኑር እንጂ ሰዎች ሲያጠፉ መምከር እንልመድ እንጂ መገሰጽ እንልመድ እንጂ። ካህናት አይደለን እንዴ? መሃር፣ ማስተምር፣ ገስጽ፣ ዝለፍ ነው እኮ፣ ምከር ነው እኮ የተባልነው። ታዲያ ይህንን ሁሉ እንወጣበት እንጂ። እናንተም እኛን ስሙን አልፎ አልፎ የእንታ ኤፍሬም ምንድን ነው ያሉት እንዴ? ነገር ግን እያላችሁ በየት እንደማመጥ ነው ያሉ። እውነት እኮ ነው። አንዳንዴ እናንተም ቢሆን ወይ ይቅርታ አይነት አላየሁትም ነበር ማለት ልመዱ። እኛም ደግሞ ማሳየት እንልመድ እንጂ ካልሆነማ እናንተ ዝግት ያለ በር እንዴት ይሆናል? እምኑ ላይ ነው ስህተቱ? እና አክሊል የመለሱትን ያህል ትላንት ማታ ልላችሁ ረሳሁት መልሼ። ትላንት ማታ አንዱ ምንድን ነው ያለኝ? ከሌላ እምነት ወደዚህ ወደ ኦርቶዶክሳዊ ተዋሕዶ ሃይማኖት የመጣሁት የአክሊልን ትምህርት ሰምቼ ነው ነበር ያለኝ። እንዴ ታዲያ ይህንን ነው እንጂ መረዳት ያለብን፣ ይህንን ነው እኮ ማወቅ ያለብን። መምህር እደውላለሁ ትንሽ ቆይቼ፣ ይቅርታ ትንሽ ቆይቼ እደውላለሁ። ይህንን ነው መረዳት ያለብን፣ ይህንን ነው ማወቅ ያለብን እኮ። መንገድ ማሳይ እኛ ድርሻችን ሲጀመር መንገድ አሳይታዎች ነው። ወደ ገነት እንዲገቡ ሰዎች አቅጣጫ አሳይታዎች ነው እንጂ የገነት በር ከፋች አይደለንም። የገነት ቁልፍ ተሰጥቶናል፣ ግን ከፍተን ሄደን አድርሰን የምንመለስ አይደለንም። እግዚአብሔር ይፍታህ ብለን ግን እንሸኛለን። ማስገባት የእርሱ ድርሻ ነው። መከልከልም የእሱ ድርሻ ነው። በነገራችን ላይ እንዴ እንደው አንድያችን እኮ ሁሉን እኛ ነን አልን እኮ። ሁሉን እኛ ነን አይባልም። ይኸው እኛ ነን እያልን አገሪቱን ያደረስንበት ደረጃ አላያችሁ? በተለይ አንድ ሰፈር አንድ area ሰው እኛ ብቻ ስንል ትዝ ይላችኋል። ይህ ከነጉራችን ተንኮታኩተን እኮ የሆነ ሰፈር ውስጥ ነን አሁን። ታዲያ ቤተክርስቲያንን በዛ ልክ እንድትወድቅ እንፈልጋለን እንዴ? ድጋሚ እንዴ ከኔ ተማሩ እንበል እንጂ ተማሩ ምን ያለ እኮ ባለቤቱ። እስኪ መውደቅን ከኛ ተማሩ እንበል፣ መክሸፍን ከኛ ተማሩ እንበል። እስኪ አንድምታውን ተማርን እኮ። እኔ አሁን አልገባኝም፣ አልተረዳሁም፣ አላወቅኩም፣ ምንም ያን ያህል የለኝም። በወረቀት ደረጃ አራቱንም ጉባኤ እኮ አሄድኩ። ማስተርስ የሚባለው ተደረሰ፣ PhD እየተጠና ነው። ቢያንስ ለአንድ ሰው ለዲፕሎማ መንገድ ከፋች ካልሆንኩ ምኑን ነው የማውቀው ታዲያ? የኔ PhD ምን ነው? የኔ ማስተርስ፣ የኔ ሊቀ ሊቃውንትነት ምንድን ነው ጥቅሙ? በር ለመዝጋት ያለ መማር እኮ ይቻላል። የግድ መማር አያስፈልግም እኮ ወንድምን ለመክሰስ፣ ወንድምን ለመወንጀል፣ የተሳሳተውን ደግሞ ለማሳሳት፣ እልህ ውስጥ አጋብቶ የሆነች ቃል እንዲተነፍስ ለማድረግ እንዴ መቼ አናገርናቸው? መቼ ጠየቅናቸው? መቼ አወጋናቸው? መቼ መከርናቸው? መክረን ሰድበን እምቢ ካሉ እኔ በነገራችን ላይ ምናልባት ሚዲያው ላይ ታውቁኝ ይሆናል ብዬ አስባለሁ። የመናገር ችግሩ የለብኝም እኮ። አማክረናቸው አወያይተን እንማማር ብለን አስተምረን ወግድ አንተ አታውቅም ያንተ ሃይማኖት ልክ አይደለም ቢለኝ እጥፍ ምን ያህል እንደማወርደው አውቃለሁ። በቤተክርስቲያን ያልደራደርማ።
ሊቀ ሊቃውንት ቀለመ ወርቅ ቢራራ ናቸው መልእክቱን ያስተላለፉት። ከአኬ ጋር በተገናኘ ዮኒ ማኛ ያለውን እናድምጥ።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ ክብሩ ይስፋ። እናትና ልጁ እኔ የምለው ወንድማችን አክሊልን ምን አርግ ነው የምትሉት? አብዛኛዎቹ ኦርቶዶክስ ተከታይ ነን የምትሉ ወንድምና እህቶች እሱ ላይ complain ስታደርጉ ያለው እኔ የሚገርመኝ የእሱ አይነት እውቀት አላችሁ? እሷን ብቻ ነገር የእሱ አይነት ችሎታ የእሱ አይነት እውቀት አላችሁ? ምንም ነገር የላችሁ። አንድ ሰው አንድን ሰው challenge ለማድረግ ቢያንስ ከዛ ሰው በእውቀት መብለጥ አለበት ብዬ አስባለሁ። ስንት የኦርቶዶክስ ወንድምና እህቶችን መጽሐፍ ቅዱስ ገልጠው የማያውቁት ኦርቶዶክስን ምን እንደሆነች ያስተማረ ወንድምን በማይገቡ ሽማግሌዎቹ ምንም እውቀት የሌላቸው፣ እውነቱን ነው የምናገረው። የእድሜ ጉዳይ በአናት ተተከል። እውነቴን ነው የማወራው። እውቀት እንጂ እድሜ ምንም ማለት አይደለም። የእንጨት ሽበት የሆኑ ሰዎች ችሎታና እውቀት ስለሌላቸው ተነስተውበታል። ችሎታ ካላቸው ኦርቶዶክስ አባቶች አስተምሩት ወንድማችሁን። እውቀት ካላችሁ መጽሐፍ ቅዱሳዊ ሕይወት በመጽሐፍ ቅዱሳዊ መንገድ ገስጹት እንጂ ወንድማችንን አሳልፋችሁ ማንም በመጣ ጊዜ እየሰደባችሁ ለሰዳቢ አትስጡ። ስለዚህ አሁን የምናገረው ምንድን ነው? ወንድማችን አክሊለ በጣም እንወዳለን፣ እናከብራለን። ወንጌልን የምታውቅ ሰው ስለሆንክ አክብሬ ትልቅ ወንጌል የሚያውቅ ሰው በየትኛውም እምነት ይምጣ አክባሪው ነኝ። እውቀት የሌለው ሰው ዝም ብሎ ሃይማኖት ተከታይ እያጨሰ እየቃመ እየጠጣ እየሰከረ እየዘሞተ ምን ያደርጋል? ሃይማኖተኛ ነኝ ይላል። በአናት ተተከል አይደለም፣ መደበቂያ ነው ሃይማኖት። እንደዚህ አይነት ግን ጀግና ወንድም መጽሐፍ ቅዱሳዊ ስንቶቹን የሚያስለቅስ መልስ እንዳይኖራቸው አፍ የሚያዘጋ ወንድምን ማሳቀቅ እጅግ ያሳፍራል፣ ያሳዝናል። በተለይ እዚህ አንድ መጽሐፍ ቅዱስ ጥቅስ የማታውቁ ቁራሌዎች ብታቆሙ ጥሩ ነው ብዬ አስባለሁ። ወንድማችን ይመች። መልካም ጊዜ፣ ከጎንህ ነን።
የመጨረሻውን እንድናደምጠው መወዶ ይሄንን መልእክት ነው። ተከታትለን እንመለስ።
እነዚህ ልጆች ለምን ከአገልግሎት ማራቅ ተፈለገ? እነዚህ ልጆች እኮ የወጣቱን አስተሳሰብ የቀየሩ፣ ስለ ቤተ ክርስቲያን አስተምሮ እንዴት እንደሆነ ያሳዩ ናቸው። ይሄ ልጅ እኮ ቤተ ክርስቲያን ምን እንደሆነች መልስ የሌላት አስመስለው አፋቸውን የሚከፍቱባትን አደብ ያስያዘ፣ ቤተ ክርስቲያን ጣዖት አምላኪ እንዳልሆነች ባገኘው የሚዲያ አጋጣሚ ያወጣ የመሰከረ ያሳየ ልጅ እኮ ነው። ቤተ ክርስቲያን የበላይ እንደሌላት በተቋም እንደምትመራና አስተምሯ እንዳይበረዝ በዘመኑ እንዲጠብቋት የተሾሙ የመንጋው ጠባቂ እንዳለስ ለምን ተረሳ? ማንም ከቤተ ክርስቲያን በታች እንደሆነ እየታወቀ ሁሉም የራሱን አመለካከትና ሐሳብ ልክ እንደሆነ አድርጎ ለምንስ መውሰድ ተፈለገ? የሰዎችን ጉድፍ በቤተ ክርስቲያናዊ ስነ ምግባር ደብቆ አርሞ ለማስተካከል ለመሄድ መሞከርን ለምን አልተመረጠም? እስከ መቼ ነው መተቻቸት የሚቀጥለው? ይህንን ክፍፍል የሚፈልጉ አካላቶች ለምን የደስታቸው ምንጭ እንሆናለን? ግን በመጽሐፍ ላይ ተጽፎ ያለውን የክርስትና ሕይወት መቼ ነው የምንኖረው? ሚዲያ ላይ ስለ ቤተ ክርስቲያን ክብር እንዴት መጨነቅ አቃታችሁ? ግን እንዴትስ የሰዎች መቀለጃ የሰይጣን መነገጃ መሆንስ ፈለጋችሁ? ግን ከዚህ ምንድን ነው የምናተርፈው? እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ማለቱ ለማን ጠቀመ? ይልቅ የሚያግባባን አንድ የምታደርገን ሁላችንንም አቅፋ የምትይዝ እናት ቤተክርስቲያን እንዳለች ለምን ረሳ ነው? ቤተክርስቲያንን ምነው በዚች በቲክቶክ መንደር ሰፋቿት? ይህ ቲክቶክ ሳይኖር እኮ ቤተክርስቲያን ነበረች። ይህ ቲክቶክ ሳይኖር እኮ የቤተክርስቲያን አስተምሯ ነበረ። እነዚህን አኬ ያነሳቸውን ሐሳቦች የመሰሉ ሐሳቦች ደግሞ በጉባኤ ቤት ሁልጊዜ ይነሳሉ፣ ሁልጊዜ መልስ ይሰጣል። ሐሳቡ ሚዲያ ላይ ስለተነሳ ክርክሩ ሚዲያ ላይ ሆነ እንጂ በጉባኤ ቤት እኮ አኬ ካነሳቸው የበለጠ የሚያስደነግጡ ሐሳቦች ሁልጊዜ ይነሳሉ፣ ሁልጊዜ ይከራከራሉ። ወዲያው ምላሽም እንደሚያገኙ ጉባኤ ቤት እንኳን ባንገባ እንሰማለን። ታዲያ የአኬን ምነው አዲስ ሆነባችሁ? ምነው በጉባኤ ቤት የምትኖሩ መምህራን ይህንን እንደ ብርቅ አያችሁት? እኛ ካልሰቀልነው እኛ ካልገደልነው አላችሁ። እሱ የሰራውን ስራ ትንሽ እንኳን ቦታ መስጠት ለምን አቃታችሁ? ለምን? በርካታ ነፍሳትን ወደ በረቱ እንደመለሰ፣ ቤተ ክርስቲያንን የሚናገሩ አካላት እንዳሸማቀቀ፣ ሁሉም አይኑን ወደ ኦርቶዶክስ እንዳዞረ ሳታዩ ቀርታችሁ ነው? ይህንንስ እውነት ደብቃችሁት ነው? እንደ ደቀ መዝሙር ያላስተማራችሁትን፣ እንደ ወንድም ያልቀረባችሁትን፣ እንደ አማኝ ያልረዳችሁትን አጋጣሚውን ተጠቅሞ ሰብሮ መጣል የሙጥኝ ብላችሁ የያዛችሁት ለምንድን ነው? ለበደሉት አካላት ለምን ቤተክርስቲያን እንቁምለት፣ እባክህ እገሌን ማርልኝ ብለን እንጸልይ ብለን ይህንን ማድረግ ለምን አቃተን? ክርስትና ታዲያ ምንድን ነው? ራሳችሁ እርስ በርስ እየተጨቃጨቃችሁ የቤተ ክርስቲያንን ክብር ዝቅ እያደረጋችሁ እንደሆነስ ታውቃላችሁ? እባካችሁ ከዚህ ውስጥ እንውጣ። በመጨረሻም ሁላችሁ በአንድ ልብ ሁኑ። የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ርኅራኖችና ትሑታን ሁኑ። ለብዙዎች እንዲደርስ በደንብ copy link ና share አድርጉት።
መረጃውን ለመላ ኦርቶዶክሳዊ ታዳርሱ ዘንድ በፍጹም ትህትና ጠይቅናችሁ። ወንድማችሁ ሁሉ መብራቱ ነኝ። የአሮስን ምርጫ ስለምታደርጉ ደስ ያሰኘኛል። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።